ሮዝጌ፣ ባለፈው ያጫወትኩ ጉዳይ አሁን እሱን እያወራን ነበር። አንድ ከባድ ችግር ገጥሞናል።
የምን ችግር?
ጉዳዩን እኔ በደንብ ስለማውቀው እኔ ላብራራ። አሁን ያዘዝነው አይነት ብረት ከዚህ በፊት አገር ውስጥ ገብቶ የማያውቅና በአይነቱ ለየት ያለ ነው። ይሄ ብረት ደግሞ አገር ውስጥ ገባ ማለት የምናገኘው ትርፍ በጣም በርካታና የትየለሌ ሊሆን የሚችል ነው። ግን አንድ ተግዳሮትና ችግር ገጥሞናል።
ምን?
እኛ ያዘዝነውን አይነት ብረት በብዙ ሺህ ቶን ያዘዘ አንድ ባለሀብት ብረቱን ወደብ ላይ እንዳደረሰ ሰምተናልና ይሄ ብረት ደግሞ ወደ ሀገር ውስጥ ገባ ማለት እኛ አለቀልን ማለት ነው።
ባለን መረጃ መሰረት ባለሀብቱ ጓዙን ጠቅልሎ ከአሜሪካ የገባ ነው። እዛው ካለበት ሀገርም partner እንዳለው ደርሰንበታል።
ዋ፣ ታዲያ ምንድን ነው ችግሩ? የእናንተ ብረቶች ገብቶ ገበያ ላይ እስኪሰራጭ ወደብ ላይ እንዲቆይ የማይደረገው?
ሀሎ ኮሎኔል፣
Hello፣ አንተ ሽፍታ ምን ይዞሃል እባክህ?
ደህና ነኝ። እርስዎ እንዴት ነው? ደህና ኖት?
አለው። ከባለፈው ጉዳይ በኋላ አልተገናኘም አይደል?
አዎ፣
እስኪ ሰሞኑን አገኘሃለሁ። አሁን የደወልኩልህ አንድ ቀጠን ያለ ትዕዛዝ ልሰጥህ ነው። ወደብ ላይ የደረሰ አንድ ዲያስፖራ ያስመጣቸው ብረቶች አሉ። ዝርዝር መረጃውን እልክልሃለሁ። እኔ እስከምነግርህ እንዳይለቀቅ። ያው እንደተለመደ እናደርጋለን።
አመሰግናለሁ። ያው ታዲያ ዝርዝር መረጃውን ጠዋት ላይ ላኩልኝ።
ነገ ይደርሳል። በል ደህና ሁን።
እሺ፣ ደህና አደሩ።
ጤና ይስጥልኝ።
እሺ፣ ምን ነበር?
ከውጭ ሀገር ያስገባኋቸው ብረቶች ወደብ ላይ ከደረሱ በጣም ብዙ ጊዜያቸው ነው። እስካሁን ሊለቁልኝ አልቻሉም። ምክንያቱም ምን እንደሆነ አላወኩም።
ያንተ ዕቃ ብቻ ሳይሆን የሌሎችም እንዲሁ ሊዘገይ ይችላል። ደግሞ ሁሉንም በተራ ነው የምናስተናግደው። So መፍትሄው መጠበቅ ብቻ ይሆናል ማለት ነው።
ቆይ እስከ መቼ ነው የምጠብቀው? በየቀኑ የወደብ ኪራይ እየከፈልኩ ነው የምጠብቀው? ከሀገሬ ውጭ ወዴት ሄጄ ነው መስራት የምችለው?
እሱ እኔን አይመለከትም። መጠበቅ ደግሞ ካልቻልክ ምንም ልረዳህ አልችልም።
ጥሩ፣ ወደ በላይ አካል ሄጄ አመለክታለሁ።
ትችላለህ።
እዩ ማም፣ አያምርም? ማም፣ የኔ ጦጣ ምንድን ነው እሺ? እንዴት ነሽልኝ? ላግዝ ላግዝ፣ ምንድን ነው እሱ?
ኧረ እባክሽ፣ ኧረ ተይ አንቺ ልጅ፣ ኧረ ተይ። ምን ነው ትንሽ ብትታገሽ? እንዲህ ከመጠን ያለፈ ጉጉትም እኮ ጥሩ አይደለም ልጄ።
እንዴማ ምን አደረግኩኝ? ልጄን ስወልደው እንዴት እንደማጫውተው ነው ያሳየውሽ።
ቢሆንም ትንሽ ሰከን ማለት ጥሩ ነው። እንደውም አባትሽ ያንኑ የተለመደውን የብስራትን ጉዳይ እያነሳ ሲነጫነጭ ነበር።
እንዴ እሺ፣ አሁንስ ምን አድርጉ ነው የሚለን? አንዴ በልጅ ተሳስረናል። ከዚህ በኋላ ወደ ኋላ ማፈግፈግ የለም።
እኔን የሚገርመኝ እሱ አይደል? አንድያ ልጄን የማንም ተራ ፖሊስ ሚስት እንድትሆን አልፈልግም። ባታቀው ነው እንጂ እኮ እኛ የነገስታት ዘር ነን ይላል። ዛሬ ዘመኑ ሰልጥኖ ሁሉም እኩል በሆነበት ዘመን እሱ የድሮውን እያነሳ ያላዝናል። እንደው ምን እንደሚሻለው አላውቅም።
Hello፣
Hello፣ አንቺ ዛሬ ደግሞ አዳር ነው እንዴ ሄድሽው?
ወይ ምስርዬ፣ ወይኔ ጉዴ፣ 2 ሰዓት ሆኗል። እኔ እኮ ከማሚ ጋር ስሆን ሰዓቱ እንዴት እንደሚሮጥ። በቃ አሁን መጣው። እሺ
ደግሞ ቀስ በይ እሺ። ወይ እኔ ልምጣና አብረን እንመለሳለን።
እሺ፣ ካላስቸገርኩሽ ደስ ይለኛል።
እሺ መጣሁ።
እቺ መኪና እየተከተለችን ነው አይደል? ምንድን ነው ፍቅር? እኔ ምንም አልገባኝም።
ይመስለኛል። ምክንያቱም እንደሆነ ግን አልገባኝም።
ወይኔ ጉዴ!
አባቢ።
ወይ
አቤል ቢሆን ስሙ ደስ ይለኛል። አንተስ?
እስቲ ቆየን የኔ ቆንጆ።
እምቢ እምቢ፣ ለምን ለምን?
አንተ ደግሞ እሺ በላት ደስ እንዲላት።
እሺ አንቺ ያልሽውን በቃ።
እምቢ እንዴ! አንተ ያሰብከውን ተናገር። ከዛ ምስርዬም የራሷን ትናገርና እጣ እናወጣለን።
እጣ
ስጠኝ። ተናገር።
እሺ እኔ ኤፍሬም ቢሆን ደስ ይለኛል።
አንቺስ ምስርዬ?
እኔ ዳዊት ቢሆን ደስ ይለኛል።
አሁን እጣ እናወጣለን። እሺ፣ ግን እንዳታዩ። እሺ
እሺ።
እንዴ አይቻልም። ዓይንሽን ጨፍኚ። አቤል ታድዬ፣ yes በቃ አቤል ሊሆን ነው።
እንኳን ደስ አለሽ።
አቶ ለይኩን፣ እነዚህን ሰዎች ከዚህ በፊት አይታቸው ታውቃለህ?
በፍጹም አይቻቸው አላውቅም።
እሺ እንግዲህ በሰጠን ታርጋ ቁጥር መሰረት የሰዎቹን ማንነት ለማጣራት እንሞክራለን። የተለየ መረጃ ካገኘ ወይም ካስፈለገ በዚህ ስልክ ቁጥር ደውልልኝ። አቶ ለይኩን፣ አንተም ባለቤትህም ለልጃችሁ ጭምር ጥንቃቄ አድርጉ።
በጣም አመሰግናለሁ ኢንስፔክተር።
ሄሎ።
ሄሎ ህይወት፣ እንዴት አመሸሽ?
እግዚአብሔር ይመስገን። ማን ልበል?
ማንነቴ ምንም አያደርግልሽም። ባለቤትሽ ከውጭ ያስገባቸው ምርቶች እኛ የምንፈልገውን ብቻ እንዲያደርግ ንገሪው። አለበለዚያ ህይወቱ አደጋ ላይ ይወድቃል።
ቆይ እናንተ እነማን ናችሁ? ከኛ ምንድን ነው የምትፈልጉት?
ያስገባቸውን ምርቶች በገዛበት ዋጋ እኛ እንገዛዋለን። እምቢ ካለ ደግሞ ወደብ ላይ እንዲበሰብስ እናደርገዋለን። ለዚህ ሁሉ ከኛ ጋር እንዲደራደር አሳምኚው። ይህን በማድረግሽ የባለቤትሽን የአንቺንም ህይወት ታድኛለሽ፣ በተለይ ደግሞ የልጅሽን።
የመኪናው ታርጋ አንተ እንዳልከው የደህንነት መስሪያ ቤቱ መሆኑን እኔም አረጋግጫለሁ። ነገር ግን ከመስሪያ ቤቱ ኃላፊዎች ወይም ደግሞ ጉዳዩ በቀጥታ ከሚመለከተው አካል እንደሰማሁት የአቶ ለይኩን ጉዳይ ከመንግስት የጸጥታ ጉዳይ ጋር የተያያዘ ነገር ያለው ስለሆነ ይህንን ጉዳይ ለጊዜው መከታተሉን አቁመህ በሌሎች የራስ ስራዎች ላይ ብቻ እንድታተኩር። ይህን ጉዳይ እኔ እከታተለዋለሁ። አስፈላጊ ሆኖ ሲገኝ አሳውቅሃለሁ።
እማ እቃ ገዝቼ እመጣለሁ። Game እየተጫወትሽ ጠብቂኝ እሺ?
ፍቅር ጥላኝ እንደምትሄድ አውቃለሁ። ቃልህን እንደማታጥፍ አውቃለሁ። አቤል እኮ ሲወለድ አንተን ማግኘት ይፈልጋል። ደግሞ ቀኑ ደርሷል። እሺ አባቢ፣ እኔ ግን ልቤ ፍርሃት ፍርሃት አለኝ። አንዴ አይኖቼን ግለጥና እኔ አንዴ ብቻ።
በቃ ከዚህ በላይ እዚህ ቦታ ላይ መቆየት አትችይም። በቃ በቃ አይቻልም። አንድ ደቂቃ ነው የፈቀድኩልሽ እኮ። በቃ ግድ የለም ስለማይቻል ነው። እሺ አይዞሽ፣ ደህና ነው።
ትሰማኛለህ ኢንስፔክተር ብስራት? እስካሁን እየተለማመጥንህ ነው። ከዚህ በኋላ ግን ነገሮችን ፍጹም በማትገምተው መንገድ እንደምናከናውን እነግርሃለሁ። ልጅህንና ባለቤትህን የምትወድ ከሆነ ተናገር። አለበለዚያ ግን የሚሆነውን ነገር ለመቀበል ራስህን አዘጋጅ።
ፍቅር፣ እባክህ ይህን ሀገር ለቀን እንውጣ። አንድ ነገር እንደሚያደርጉን አትጠራጠር።
እስኪ ትንሽ ጊዜ እንታገስ እባክሽ፣ ትንሽ ጊዜ ብቻ።
ምን እስከሚያደርጉን ነው የምንጠብቀው? ፍቅር፣ እስኪጨርሱን ነው የምንጠብቀው? አገራችን ላይ መተን ሰርተን እንኖራለን ብለን አስበን ነበር፣ አልሆነም። ወደ መጣንበት እንመለስ። ፍቅር፣
በእርግጥ ያልሽው እውነት ነው፣ ግን እዛስ ቢሆን ሄደን ኑሮን እንደገና ልንጀምር።
እዚህ አይናችን እያየ በማፊያዎች ታፍነን ከምናልቅ አይሻልም? እባክህ ፍቅር፣ እሺ በለኝ። ማን ነው? ምስር ምንድን ነው? ምንድን?
አይዟችሁ፣ ደህና ናት። በድንጋጤ ምክንያት ምጧ ከጊዜ ቀደም ብሎ ስለመጣ ነው እንጂ ያን ያህል የከፋ ነገር የላትም።
እሺ ዶክተር፣ አንድ ልጃችን ናት። እንደው አደራ።
እውነቱን ነው ዶክተር፣ አንድ ናት ልጃችን። አደራህን አደራህን በእግዚአብሔር።
እንግዲህ እኛ የምንችለውን ሁሉ እናደርጋለን። ፈጣሪ ይጨመርበት።
ከዕለታት አንድ ቀን አይጦችና ድመቶች በሚኖሩበት መንደር አንዲት አይጥ ልታገባ ሽር ጉድ ሲሉ፣ ድመቶቹ ደግሞ ሰርግ ይጠሩናል ብለው ሲጠብቁ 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 ሳይጠሩ የሰርጉ ቀን ይደርሳል። ከዛ ድመቶቹ ተሰበሰቡና ለምን ሰርግ አንጠራም ብለው ሊጠይቁ ሶስት ድመቶችን ሽማግሌ ይልካሉ። ከዛ ድመቶቹ ለሽምግልና አይጦቹ መንደር ሲሄዱ አይጦቹ እንዳይበሉም ብለው ከሩቅ ሆነው የመጡበትን ጉዳይ ይጠይቃሉ። ድመቶቹም የመጡበትን ጉዳይ እንዲናገሩ ለታላቃቸው እድል ሲሰጡት መናገር ይጀምራል። እንደምታውቁት እኛ ድመቶችና እናንተ አይጦች በጉርብትና ስንኖር አንድም ቀን ሳንጣላ ነበር የኖርነው። አሁን ግን ሰርግ ስትደግሱ ለምን አልጠራችሁንም ብለን አዘንን። ለዚሁ ነበር የመጣነው ሲላቸው አይጦቹም በሚገባ ሰምተው ከሌሎች አይጦች ጋር ተመካክረው እንደሚጠሯቸው ቃል ገብተውላቸው ወደ ድመቶቹ ይሄዳሉ።
ሳሮኔ የታለች? እራት አትበላም እንዴ?
አለች፣ እዛ መኝታ ቤቷ ነች። ትርንጎ እስቲ እራት ቀርቧል በያት።
ይቅርታ አላወኩም ነበር። ጋሼ ጥሪያት ብለውኝ ነው።
እና ይኸውልህ ድመቶቹ ወደ ዘመዶቻቸው ሄደው አይጦቹ ያሏቸውን ይነግራሉ። አይጦቹም ተሰብስበው ድመቶቹ ይጠሩ ወይስ አይጠሩ በሚለው ጉዳይ ላይ ለሁለት ተከፍለው ሲከራከሩ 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 ቆይተው በመጨረሻ ድመቶቹ ሰርጉን እንዲጠሩ ነገር ግን ከፍተኛ ጥንቃቄ እንዲያደርጉ ለእያንዳንዳቸውም ጉድጓድ እንዲያዘጋጁ ይስማማሉ። የሰርጉ ቀን ደርሶ ድመቶቹ ወደ ሰርጉ ሲመጡ አይጦቹ በክብር ወደ ተዘጋጀላቸው ስፍራ እንዲቀመጡ አድርገው ምግብና መጠጥ አቅርበውላቸው ሲበሉ ሲጠጡ ሲጨፍሩ ቆይተው ድመቶቹ ይጠቃቀሱና አይጦቹን ለመብላት ከመቀመጫቸው እየተወረወሩ ወደ አይጦቹ ሲሮጡ አይጦቹ ለመጠባበቂያ በቆፈሩት ጉድጓዳቸው በፍጥነት በመግባት ከድመቶቹ ያመልጣሉ። እኛም ነቅተናል፣ ጉድጓድ ምሰናል አሉ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ።
መንግስት በተለያዩ ጊዜዎች በፖለቲካ አቋማቸው ምክንያት የታሰሩ የህሊና እስረኞችን ከእስር እንደሚፈታ፣ በዚህም በሀገራችን በኢትዮጵያ የሴራ የፖለቲካና እርስ በእርስ የመጠፋፋት ታሪክን በማስቀረት ሁሉም ተሳስቦ የሚኖርባትን ሀገር ለመፍጠር እንደሚሰራ የገለጸ ሲሆን፣ ከዚህ በፊት አንዱን ለሀገር አሳቢና ተቆርቋሪ ሌላውን ደግሞ አሸባሪ በማለት በመከፋፈል እርስ በርስ መተማመንን በመሸርሸር ዲሞክራሲን ለማስፈን
ይሄ ውሻማ አይፈታም። እድሜ ልክ እኮ ነው የተፈረደበት።
ምን እሱ ብቻ ነው እንዴ?
የሚደረገውን ጉዞ በማጨለም ሀገራችን የተሻለች የእድገት ግስጋሴ እንዳለፈችው መንግስት አክሎ የገለጸ
እድሜ ልክ የተፈረደባቸው ሁሉም ናቸው የሚፈቱት እኮ ነው ያለው።
ወይኔ አምላኬ፣ አባባም ይፈታል ማለት ነው።
ሲሆን፣ አሁን በመጣው ለውጥ የሀገራችን ህልውና ከማረጋገጥም በላይ በአጠረ ጊዜ መካከለኛ ገቢ ካላቸው ሀገራት ተርታ
እማ ታድዬ፣ የኔ ጌታ እውነት ባረገው።
ቢፈታስ ምን ልትሆኚ ነው?
ለማሰለፍ እና በዲሞክራሲ ለሌላው የአፍሪካ ሀገር ምሳሌ የምትሆን እርስ በርሳችን ተሳስበን በፍቅርና በአንድነት ተከባብረን የምንኖርባትን ኢትዮጵያን ለመፍጠር እንደሚሰራም ተገልጿል።
ነግሬሻለሁ ሳሮኔ፣ በድጋሚ ልቤን አታሳዝኝም። ያንቺና የሱ ነገር አብቅቶለታል። አሁን ያንቺም የውጭ process እያለቀ ነው። ቢበዛ አንድ ወር ቢዘገይ ነው። እዛው አጎትሽ ጋር ሄደሽ ትኖሪያለሽ። እሺ የኔ ልጅ ነይ እንጂ ሳሮኔ፣ እራት አትበይም እንዴ?
እንዴት ነሽ? በጣም አመሰግናለሁ።
እንኳን ለዚህ አበቃ።
የት ይሆን ያለችው የእናቴ ልጅ ሚጣዬ? የት ይሆን ያለችው?
እዚህ እንዳለች አጣርቻለሁ። ምናልባት በዚህ ሳምንት ፈታለች ብዬ አስባለሁ። ኃይሌ ማዓረይ፣ ይቅርታ
ግድ የለም እረዳሻለሁ።
ረበሽኩህ አይደል?
አልረብሽኝም።
እሺ ያዝ እንጂ እንግዲህ ቤት እያፈራው ነው።
እሺ።
ከኃይልዬ የአንድ አካባቢ ልጆች ነበር። በአጋጣሚ መቀሌ ውስጥ የሚገኝ አንድ ዩኒቨርሲቲ ነበር የተማርነው። እሱ የኮምፒውተር ሳይንስ፣ እኔ ደግሞ የጤና ሳይንስ ነበር የተማርኩት። ዩኒቨርሲቲ ያለን መቀራረባችን የበለጠ መጣ፣ ወደ ፍቅርም ተለወጠ። እሱ ከልብ ነበር የሚወደኝ፣ እኔም በጣም ነበር የማፈቅረው። ትምህርታችንን እንደጨረስን እኔ እዛው መቀሌ ስራ አገኘውና ተቀጠርኩ። እሱም ወደ አዲስ አበባ ኢንሳ ዋና መስሪያ ቤት ተቀጠረ።
ርቆ መኖር የከበደኝ መጣ። በተለይ ነፍሰ ጡር ስለነበርኩ የእሱ ከኔ ጎን መሆን አስፈለገኝ። ወደ አዲስ አበባ ስራ እንዲያገኝልኝና አብረን እንድንኖር ደጋግሜ ሳስጨንቀው ነበር። ብዙ ሳይቆይ እዛ ማዕከላዊ የወንጀል ምርመራ ክሊኒክ ስራ አገኘልኝና እዛ ተቀጥሬ አብሬ መኖር ጀመር። ሀየሎም ወደ ኢንሳ ሲገባ ምንም የፖለቲካ ዓላማ አልነበረውም። ነገር ግን ህዝብ ላይ የሚደርስ የነበረው እጅግ ዘግናኝ ነገሮች መሸከም አልቻለም። ነገር ግን ምንም ማድረግ አልቻልንም። ጭቁን የትግራይ ህዝብ በማይወክሉ ስልጣናቸውን ተገን አድርገው እኩይ ስራ ለመስራት አልተባበርም በማለት የስራ ማስለቀቂያ ያስገባል። በውሳኔው ብስማማ በልቤ ግን ፈራው። ነፍሰ ጡር በመሆኔ አንድ ቀን ይኸው ነገር ያደርጉታል በማለት አባት የሌለው ልጅ አሳድጋለሁ ብዬ ሰጋው። የኢንሳ ኃላፊዎችና የደህንነት ሰዎች በተደጋጋሚ ቢያስፈራሩትም ቢያግባቡትም ኃይሌ በአቋሙ ጸና። እንደፈራሁት አንድ ቀን ግን ኃይሌ እንታይ እዩ? እንታይ መፂና? እንታይ መፂና? ኃይሎም ተው እንዳትከፍት፣ እጮኻለሁ እንዳትከፍት።
እጅ ነውጣ።
ከዛ በኋላ ልጄንም የልጅነት ፍቅሬን አጣሁ። ወይም ሞቶ ከሆነም ቁርጤን እንዳላውቅ፣ ታስሮም ከሆነም ሄጄ እንዳልጠይቀው፣ ከሁለቱም አንዱ ሳይሆን ለረጅም ጊዜ በሀዘን ስሜት ስኖር የለውጥ ማግስት አንድ ዘመዴ ደውሎ ሀየሎም መቀሌ እስር ቤት እንዳለ ነገረኝ። ምን አለበት እግዚአብሔር እውነት ባረገው።
አይዞሽ፣
አንተና ባለቤት ግን እድለኞች ናችሁ። እኔ ግን ምን እንዳደረኩኝ አላውቅም። እግዚአብሔር ጨከነብኝ። ኃይልዬ ናፈቀኝ። ሶሪ ረበሽኩ አይደል?
ግድ የለም ባለቤትሽ ጀግና ነው። አትረበሽ። ግድ የለም አታልቅሽ። እነዛ አውሬዎች ያልቅሱ እንጂ አንቺ ምን በወጣሽ። ጀግና ሕያው ነው። ለብዙዎች ሰላም ውድ ሕይወታቸውን የገበሩ ብዙ ጀግኖች አሉ። በእነሱ ሕይወት ነው ሀገር የምትቀጥለው። ይገርማል። ሀየሎም በእኔም ሕይወት ውስጥ ብዙ ድርሻ አለው። ለሰው ያለውን እውነተኛ ፍቅር፣ አክብሮቱን፣ በተለይ ለእኔ የሚያሳየኝን ርኅራኄ አልረሳውም በፍጹም።
ነው።
ይቅርታ አባቴ፣ ሳሮንን ማግኘት እችላለሁ?
ማነሽ አንቺ? ሰናይት አይደለሽም እንዴ?
አዎ ሰናይት ነኝ። እንደምን ዋሉ father?
ደህና። አንዴ ጠብቂ ላገናኝሽ። ሰናይት ነች።
Hello ሰኒዬ።
ይኸውልሽ ሳሮን፣ እኔ ሰናይት አይደለሁም። አባትሽ እንዲያውቅብኝ ብዬ ነው ሰናይት ነው ያልኳቸው። ብስራት ላገኝሽ ይፈልጋል።
ብስራት!
እንዴ ሳሮን፣ ቀስ በይ እንጂ አባትሽ እንዳይሰሙሽ። እባክሽ አናግሪው።
Hello ሳሮን፣ የኔ ቆንጆ፣ የኔ ናፍቆት፣ ደህና ነሽ?
አባብዬ፣ እኔ አላምንም። እንዴት ነህ ያለኝ?
እንዴት ነሽ?
ትናንት ማታ እኮ በቴሌቪዥን እንደምትፈቱ ሰምቼ ነበር።
የኔ ቆንጆ እጅግ በጣም ናፍቀሽኛል። አይኖችሽን አይቼ ዛሬ እንኳን በሞት አይቆጨኝም። እንዴት ላግኝሽ?
አባብዬ፣ እኔም እኮ በጣም ናፍቀኸኛል። እኔ እንጃ እንዴት እንደማገኘህ አላውቅም። አባባ እንዳገኘህ አይፈልግም፣ ግን ደግሞ የሆነ ነገር አድርገን መገናኘት አለብን። ቆይ ቆይ፣
አንተ አውሬ፣ ልጄን እንዲህ አንቅሯን አስተህ ከሰው በታች ያረካት አልበቃ ብሎ ነው እንደገና ትሰማኛለህ? ልጄን አይኗን ማየት ሄደህ ብጤን ፈልግ። ይኸውልሽ ቁርጥሽን እወቂ። ከዚች ቤት ንቅንቅ ማለት አትችይም።
ምን ተፈጠረ?
አንቺም ብትሆኚ ይቺ ልጅ ከቤት ተወጣና ውርድ ከራሴ ነው። የኔና ያንቺ እህሏ ማብቂያው ነው። በይሁን ነይ ውጪ ነይ።
ብስራት፣ ገና ካሁኑ እንዲህ መሆን የለብህም። ራስን መቆጣጠር አለብህ። ቆይ ግን አንተ ወታደር አይደለህም እንዴ?
ሳሮኔን ማገኛት ስላልመሰለኝ ፈራሁ።
ይኸውልህ አንተ በሰጠኸኝ አድራሻ ሄጄ ቤቱን አግኝቼዋለሁ። ዘበኛውን ስጠይቀው አባትየው ከመኝታ ቤት እንዳትወጣ እንዳደረጉና የሚጠብቋትም እራሳቸው እንደሆኑ፣ እሁድ ግን የዓመቱ ገብርኤል ስለሆነ እንደማይኖሩ ነግሮኛል።
ሚስቴን የማግኘት መብት እንዳለኝ አውቃለሁ። ይህንን በሕግ መጠየቅ እችላለሁ። ሳሮን አባቷን ስለምትወደው እሷን እንዳላስቀይም ብዬ ነው።
ይኸውልህ አንድ አይኗን እንድታያት እኔ ላመቻችልህ። ነገ ከእናቷ ተቀጣጥረናል። አሁን ምሳ ይቅረብ፣ ቡናም ላፍላለህ አይደል?
አልደከመሽም?
አይደኸመንን።
ያን ያለኝ አብረት ታወቂያት፣ እስር ቤት እያለሁ የረዳችኝ እሷ ናት።
ሳሮን፣
አብረት።
አባቢ ና አቤልን ላስተዋውቅህ። አልናፈቀህም? ናፍቆሃል አይደል? ና ና ላስተዋውቅህ። ና ና። አባብዬ እንዴት እኮ እንዳደገ ስላላየኸው ነው። አቤል የኔ ፍቅር ደህና ነህ አይደል? እየተጫወትክ ነው? የእኔ ጌታ ና አባትህን ላስተዋውቅህ።
እመቤት፣ ህመምሽ ጎድቶኛል። ለእኔ አድርገው፣ እኔ ልታመም።
ሳሮን፣ ልጅ እያለሽ በጣም የምትወጂው ወይም የምታስታውሽው ምንድን ነው? እስቲ የምታስታውሽው ንገሪኝ።
አስታውሳለሁ ድሮ ልጅ እያለሁ እንቅልፍ እንዲወስደኝ አባቴ የሚያነብልኝን ተረቶች መቼም አልረሳቸውም።
ከዕለታት አንድ ቀን አይጦችና ድመቶች በሚኖሩበት መንደር ውስጥ አንድ አይጥ ልታገባ ሽር ጉድ ሲሉ፣ ድመቶቹ ደግሞ ሰርግ ይጠሩናል ብለው ቢጠብቁ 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 የሰርጉ ቀን ይደርሳል። ከዛም ድመቶቹ እንዲጠሩ ሽማግሌዎችን ይልካሉ።
ሳሮን፣ አንቺ ለቤተሰብሽ ብቸኛ ልጅ ነበርሽ እና ወንድም ወይም እህት እንዲኖርሽ ትመኝ ነበር።
እኔ ያለ እህትና ያለ ወንድም በማደጌ ሁልጊዜ እከፋ ነበር። ትምህርት ቤት ጓደኞቼ ስለ እህቶቻቸውና ስለ ወንድሞቻቸው ሲያወሩ በጣም ቀና ነበር። አንድ ቀን እህት ወይም ወንድም እንደሚኖረኝ ባላስብም አድጌ የምወልደው ልጅ ልጄ ብቻ ሳይሆን እህቴ ወይም ደግሞ ወንድሜ እንደሚሆኑ እያሰብኩ ቶሎ ለማግባት ምኞቴ ነበር። ለዚህ ነው አባቢን ሳገባ አባቴ ደስተኛ ባይሆንም ስለወደድኩት ብቻ ሳይሆን ቶሎ ለመውለድም ስለምፈልግ ያለ አባቴ ፈቃድ ያገባሁት። እንደናፈኩትም አረገዝኩ። በጣም ደስተኛ ነበርኩ። በጣም።
ሳሮን፣ ከዛስ ምን ተፈጠረ? ስለ ልጅሽስ ምን ሆነ ታስታውሻለሽ? ለመውለድ የደረስሽ ሰሞን ቤታችሁ በፖሊስ ሲከበብ ደንግጠሽ ወድቀሽ ነበር። ሆስፒታልስ ማዋለጃ ክፍል ውስጥ ምን ተፈጠረ? የነበረውን ሁኔታ ታስታውሻለሽ? አስታውሺ ሳሮን፣ አስታውሺ።
ሳሮን፣ ሕፃኑ የት ሄደ? ከዛስ ምን ተፈጠረ? እስኪ አስታውሽው።
ይቅርታ ሳሮን፣ አዝናለሁ። ልጅሽ አርፏል።
አቤል የኔ ልጅ ምነው ስጠብቅ በናፍቆት ለእኔ አድርገው አቤልዬ፣ ለእኔ በእናትህ።
ኮሎኔል ፍረዝጌ የተኛውበት ሆስፒታል ድረስ መጥቶ ወንድሜን ዶክተር አዶኒስን አሳልፌ የማልሰጥ ከሆነ ለሚደርስብኝ ነገር ሁሉ ኃላፊነቱን እኔ እንደምወስድ ሲነግረኝ በጊዜው የሚደርሰው ነገር ምን እንደሆነ ለመገመት አልቻልኩም ነበር።
በእማማ ሞት ንገሪኝ፣ ምንድን ነው የተፈጠረው?
የሆኑ ሰዎች ባለፈው እዚህ አንተ ክፍል መጥተው የነበሩት ሰዎች ቤት መጡና እንፈትሻለን ሲሉ ሳሮን ደንግጣ ራሷን ሳተች። ሆስፒታል ወሰዷትና።
ከዛስ ምን ተፈጠረ? ሚጣዬ ምንድን ነው የተፈጠረው? ንገሪኝ።
በኋላ ግን በናፍቆት የምጠብቀውን አይኔን በአይኔ ለማየት የምጓጓለትን ልጄን እንዳሳጡኝ ገባኝ። ከዚህ በፊት ምንም እንኳን በፍጹም የመንግስት ደጋፊ ባልሆንም የማንም ተቃዋሚ ፓርቲ ደጋፊ አልነበርኩም። ስራዬን በታማኝነት መስራት ብቻ ነበር አላማዬ። በዚህም ከወንድሜ ጋር ልዩነት ነበረን። ለካስ የሚኖርለትን ነገር ሲነኩበት ነው ሰው የህይወት አቅጣጫው የሚቀየረው። ከዘገየም ቢሆን የገባኝ ይሄ ነው። ለዚህ ነበር ጨክኜ ይሄን አገዛዝ ለመፋለም የወሰንኩት። ወንድሜ የኔን ሐሳብ መለወጥ ሲሰማ ማመን ተሳነው። የእናቱን ልጅ ለመቀበል ፈራ። ምክንያቱም ከዚህ በፊት የነበረኝን አቋሜን ስለሚያውቅ ነበር። በብዙ ትግል ነበር ያመነኝ። ከዚህም በኋላ ከወንድምነታችን በተጨማሪ ከእርሱ ጋር የትግል ጓደኛሞች ሆነን አብረን ወደ ኤርትራ በመሄድ የትጥቅ ትግሉን እንድቀላቀል እርሱም አገዘኝ።
ይኸውልህ ቤቢ፣ ወደ ጎንደር የሚሄድ መኪና እናዘጋጃለን። ጎንደር እንደደረስክ የኤርትራን በረሃ የሚያሻግሩ ሰዎች አሉ። እነሱ ስለ ሁሉም ነገር ይነግሩሃል።
አመሻሽ ሲሆን ለመጀመሪያ ጊዜ ሆዴን ባርባር ሲለው ተሰማኝ። በተለይ ሳሮኔ እንዴት እንደሆነች ምን እንደተሰማ ሳስበው አይኗን ማየት አማረኝ። ግን እንዴት አድርጌ የእህቴንም መጨረሻዋን ሳላውቅ በመሄዴ ውስጥ የተረባበሸ። መቼም እንዴት ሊያሰቃዩት እንደሚችሉ ሳስበው ዘገነነኝ። ግን ለምን ይሄ ሁሉ መጠፋፋት ለስልጣን ሲባል ብዙሃንም ማሰቃየት፣ መግደል፣ እስከ መቼ ይሆን ይህን መራራ መንገድ የምንከተለው እያልኩ እያሰብኩ ነበር ጎንደር የገባ ነው። ልክ እንደኔ በተለያየ መንገድ ይህን አገዛዝ ያስመረራቸው ሰዎች ተሰብስበው ለትግል ወደ ኤርትራ ለመጓዝ ወደሚጠባበቁበት መለስተኛ ቤት ገባን። ብዙም ሳንቆይ በአንድ ሚኒባስ ተጭነን በጥንቃቄ የሌሊት ጨረቃ እያየን በመተማ አድርገን ወደ ኤርትራ አመራን።
አባቢ፣ አባቢ፣
ወዬ የኔ ቆንጆ፣ ወዬ
ምን ሆኜ ነው? የት ነው ያለሁት?
የኔ ቆንጆ፣ ሆስፒታል ነሽ። ትንሽ አመም አድርጎሽ ነበር። አሁን ደህና ነሽ የኔ ቆንጆ።
ታዲያ
ሰላም ዶክተር።
ጥሩ እንቅልፍ ተኛሽ? ጥሩ ነው። ይህን መድኃኒት አሁኑኑ ግዛላት። ምሽት ላይ መውሰድ አለባት። በይ ሳሮን።
እሺ።
ደህና አደራችሁ። ዛሬ ደግሞ እንዴት ተሽሎሻል የኔ ቆንጆ? አምሮብሻል ዛሬ በጣም። ተመስገን አምላኬ ተመስገን።
በሉ እኔ መድኃኒት ገዝቼ እስክመጣ እናንተ ተጫወቱ።
ብስራት፣ ዛሬንማ እኔ ነኝ የማድረው።
አይ አይሆንም፣
እውነት አረፍ በል፣ ተሰቃየህ እኮ የኔ ጌታ።
ብርድ ስለሆነ እርስዎን ይከብዶታል። ባይሆን መድኃኒት ገዝቼ እስክመጣ እርስዎ ይጫወቱ ከእሷ ጋር። አሁን እመጣለሁ።
አይደለም ብስራትዬ፣
አይ ግድ የለም። እንዴት ነሽ?
ወዴት ነው?
መድኃኒት ልገዛ ነበር፣ ግን
ግን ምን?
መድኃኒቱ ዛሬ መገዛት አለበት ስለተባለ እሱን እያሰብኩ ነበር።
ና እንሂድ። ሁሉ ነገር እኔ እሸፍነዋለሁ። እንሂድ።
እችን ብቻ እባክሽ።
በቃኝ፣
ምን አለ እሺ ብትይኝ።
በቃኝ አልኩህ እኮ ፍቅር።
እሺ በቃ።
አባቢ እራትህን ብላ እንጂ።
ቅድም እኮ መድኃኒት ልገዛ ስወጣ ከአብረት ጋር ተገናኘንና እራት ጋበዘችኝ።
አባቢ
ወይ
እስኪ ስለ እስር ቤት ንገረኝ።
ከየት ጀምሬ ልንገርሽ? ታሪኩ ብዙ ነው።
ሁሉንም ማወቅ እፈልጋለሁ።
የኤርትራ ስልጠና እንደጨረስኩኝ እንደኔ ለመታገል ከመጡ አንድ መነኩሴ አባ ሳህለ ስላሴ ይባሉ ነበር። በኋላ ስማቸው ተቀይረው ያየራድ ይባሉ ነበር። በሕይወቴ መነኩሴ ለትግል ሲሰለፍ አይቼ አላውቅም። እና አቡነ ጴጥሮስ ለሀገራቸው እንደሞቱ ባውቅም ወደ ትጥቅ ትግል ገብተው አይደለም። እንዴት ወደ ትግል እንደገቡ ጠየቅኳቸው።
እኔማ አምላኬን እያመሰገንኩ ለመኖር ዓለም በቃኝ ብዬ ነበር ዋልድባ ገዳም የገባሁት። ነገር ግን ከዓለም ተለይተው ለአምላካቸው ያደሩትን አባቶች እስፍራቸው ድረስ በመምጣት ከማፈናቀላቸው በላይ ይህንን ግፍ አቤት ለማለት ተወክሎ የሄዱትን አባቶች አስሮ ማሰቃየት ሲያንሳቸው የሚያደርሱባቸውን ግፍ ለሰው የሚነገር እንዳልሆነ ስረዳ ይህንን ጨቋኝ ግፈኛ መንግስት ለማጥፋት ወስኜ ነው እዚህ የመጣሁት።
በልዩ የኮማንዶ ስልጠና የሚገባንን ያህል ከሰለጠንን በኋላ በተለይ እኔ አንድ ልዩ ተልእኮ ተሰጥቶኝ በሱዳን በኩል ወደ ጎንደር እንድገባ ተደርጎ ጎንደር ላይ የተዘጋጁትን የእኛን ሰዎች እንዴት እንደማገኛቸው ኮዱን ተቀብዬ ለተልእኮ ተንቀሳቀስኩ። ነገር ግን ጎንደር ከገባሁ በኋላ ያልጠበቅኩት ነገር ገጠመኝ። ሰላም።
ሰላም።
ይቅርታ ወንድሜ፣ እጽዮትን ማግኘት እችላለሁ?
በሚገባ መኝታ ክፍሏ ናት። ተከተለኝ።
ገመቹን በመልክ አላውቀውም። በጨለማ የማሰቂያ ቤት ውስጥ ነበር ድምፁን፣ ስቃዩንና ህልሙን የተዋወቅኩት። ገመቹ ቆራጥና የዓላማ ሰው ከመሆኑ በተጨማሪ በተለየ ሁኔታ ለኦሮሞ ሕዝብ የቆመ ይሁን እንጂ ከሌሎች ወንድሞቹ ጋር በፍቅርና በአንድነት አብሮ በመኖር ከልቡ ያምናል። ይሄ ለብዙዎች ነጻነት ሲል በዓላማው ጨክኖ የዘረኞቹን የጭካኔ እርምጃ እንደምንም ቆጥሮ ላመነበት ዓላማ ነፍሱን የሰጠ ጀግና ቤተሰቦችን ማየት በዛውም የገመቹን መልክ ለማየት ነፍስ የቸኩሏል። እንደምን አሉ?
Akkam oolta siniin jedha harme.
የገመቹ ጓደኛ ነኝ፣ ንገሪያቸው።
Hiriyaa Gammachuutii.
Gammee koomoo.
Ee.
Ilma ko akkam? Nagaadhaa?
ደህና ደህና ኖት?
Har'a eessaa baate?
እስር ቤት አብረን ነበር።
Walumaan turree.
Ilma ko.
Garaan si nammaati. Maal godhu jette? Booyini kootu gaa oluma seeni. Oluma seeni garaan si nammaatini maal godhu? Mucaan koo tokkichi koo ija koo ture.
ልጄ፣ አንድ ልጄ አይኔ ነበር።
Barumsa isaa hedduu jaalata waan ta'eef sababa barumsaatiin gargar ba'an maalan godha?
ትምህርቱን በጣም ስለሚወድ በትምህርት ምክንያት ተለያየን።
Hinnaa namni tuqamu hin jaalatu. Maaliif nama tuqxu jedha. Maaliif namni tuqama jedha.
ሰው ሲነካ አይወድም። ለምን ሰው ይነካል ብሎ ያለቅስ ነበር።
Baay'ee nama jaalata.
በጣም በጣም ሰውን ይወዳል፣
Garuu hin taaneef.
ግን አልሆነለትም።
Garuu immoo duuti isaa bareede akka gootaatti awwaalame mucaan koo. Mucaan koo hin duune.
ልጄ ጀግና ነበር። ቀብሩ ራሱ እንደ ጀግና ነው የተቀበረው። አምሮ።
Kana ture kinoo. Maalan godha?
ምስሪ፣ ሳሮንዬ፣
ሰላም ብስራት።
እንዴት ናፍቀሽኝ እንደነበር።
ሰላም።
ደህና ነሽ? አለሁልሽ።
ወይ በሞትኩት ነግቷል እንዴ?
ይቅርታ ቀሰቀስኩዎት አይደል? በቃ እርስዎ ቤት ሄደው አረፍ ይበሉ፣ እኔ አለሁ።
እዛ ጋር የሚበላለልህ ቁርስህን አድርግ። እሷም ስትነሳ ቁርሷን አድርጋ መድኃኒቷን ትውሰድ። መቼም ዛሬ እንዲችው ሲያቃዣት ነው ያደረው።
ምን ነው አመማት እንዴ?
ማመንስ አላመማትም።
እንደው ብቻ ማምሻዋን ይህን ስታነብ ነበር። እኔም ደክሞኝ ስለነበር ትንሽ አረፍ አልኩ። ሌሊት ብንን ስል አሁንም ያንኑ ታነባለች። እንደ ምንም አስጥዬ እንድትተኛ አደረግኩ። ምን ዋጋ አለው? ሌሊቱን ሙሉ እንዲቹ ሲያቃዣት ያንተኑ ስም እየጠራች አደረች።
ዛሬ ቀኑ ታህሳስ 12 2002 ዓመተ ምህረት። ሰሞኑን በግቢያችን ውስጥ ተቀብሮ የተገኘውን የሰው ሬሳ ካየሁ በኋላ እንቅልፍ መተኛትም ሆነ እህል መብላት አልቻልኩም። ፍርሃት ፍርሃት ይለኛል። እኔ በህይወቴ የሞተ ሰው አይቼ አላቅም። መኖሪያ ቤታችንን ከገዛነው ገና ዓመት አልሞላውም። 6 ወር መሆኑ ነው። ቤቱን የሸጡልን ሰዎች ደግሞ ከሀገር ወጥተዋል። የሬሳ ምርመራው ሬሳው ከአንድ ዓመት በላይ የቆየ መሆኑን በመረጋገጡ ሁላችንም ነፃ ወጣን እንጂ በጣም አስፈሪ ነበር። በመጀመሪያ መርማሪው ፖሊስ ሁላችንንም በጥርጣሬ ነበር ሲያፋጥጠን የነበረው። ለመጀመሪያ ጊዜ ፖሊስ ፊት ከመቅረቤ በላይ ባየሁት ሬሳ ሰውነቴ ይንቀጠቀጥ ስለነበር ጉዳዩ ከኔ ጋር የተያያዘ መስሎት መርማሪው ከኔ ራስ አልወርድ ብሎ ነበር። ወንጀሉ ከኛ ጋር እንደማይገናኝ ከተገነዘበ በኋላ ስለ ሁኔታው ሊያስረዳኝ ቢሮ አስጠርቶኝ ሲያወራኝ ፍጹም የተለየ ሌላ ሰው የማወራ ነበር የመሰለኝ። እኔ እንጃ፣ እኔም በግቢያችን ከተፈጠረው ነገር ጋር እንዲሁም የእሱ ቁጣና ኮስታራነቱ ነው መሰለኝ በጣም ነበር የምፈራው። ዛሬ ግን የሆነ የማላውቀው ሌላ ሰው መሰለኝ። ወሬው፣ ትህትናው እንዲሁም ወንዳ ወንድነቱ በሙሉ ፍንትው ብለው ታዩኝ። እኔ አላቅም፣ በቃ ዝም ብዬ ሳዳምጠው ብውል ደስ ይለኝ ነበር። ወደ ቤት ከሄድኩ በኋላ እሱን ከሀሳቤ ማውጣት አልቻልኩም። ዝም ብዬ ስለሱ ብቻ ነበር የማስበው። ቀስ በቀስ እሱን ማግኘት ፈለግኩ። ቢሮ ለመሄድ ብዙ ጊዜ አስቤ እየፈራው ተዋለሁ። አንድ ቀን ድንገት መንገድ ላይ ተገናኘን። እሱ ታክሲ እየጠበቀ እኔ ደግሞ መኪና ይዤ ነበር። እንዴት ደስ እንዳለኝ እኔ አላቅም። መቼም እሱም ሳይታዘበኝ አይቀርም። ተንተባተብኩ፣ ብዙ አወራው። በቃ ደግነቱ እሱም እንደኔ የሆነ ስሜት እንደነበር ያወቅኩት ስልኬን ቶሎ ሲጠይቀኝ ነበር። ወንዶች ቶሎ ስልክ ከጠየቁ እንዳታመልጣቸው ፈልገዋል ማለት ነው። ብቻ ደስ ብሎኛል። ዛሬ ፍቅር ፍቅር ይለኛል።
እንዴ ቆንጆ ተነሳሽ እንዴ? በዛዎችን ማስታወሻ እያየው ነበር። ይቅርታ መቼም ሚስጥር የለውም ብዬ ነው።
የለውም አባብዬ። ታውቃለህ፣ እነዚህ ማስታወሻዎች በጣም ለብዙ ጊዜ ደጋግሜ አንብቤያቸዋለሁ። መቼም ቢሆን ግን አልሰለቻቸውም። የሆነ ሁሌ በቃ አዲስ ስሜት፣ አዲስ ፍቅር ይቀሰቅስብኛል። አልወደድካቸውም?
በጣም ነው የወደድኳቸው። በጣም ተመስጬ ስለነበር መንቃትሽን እንኳን አላየሁም።
ከነዚህ ሁላ ግን በጣም ወደው ላንብብልክ።
እሺ።
ዛሬ ቀኑ መጋቢት 2 2002 ዓመተ ምህረት።
በህይወቴ አዲስ ምዕራፍ የምጀምርበት ጊዜ እንደደረሰ ይሰማኛል። እኔ እንጃልኝ ብስራትን እያፈቀርኩት እንደሆነ ልቤ ይነግረኛል። ዛሬም እሱን ለማየት እጅግ ናፍቄያለሁ። ከጠዋት ጀምሬ እሱን እንደማገኘው ሳስብ ልቤ በደስታ ይሞላል። አሁን አሁን ተኝቼም በህልሜ ከእሱ ጋር ሆኗል ውሎ የማይዳሬ። ለምን ወደድኩት ብዬ ራሴን እጠይቃለሁ። ግን አላውቅም። ምናልባት ከሰው ሁሉ በተለየ ስለተረዳኝ ይመስለኛል። ከዛ ደግሞ ከምሩ ስላፈቀረኝ እኔም ያንን ስለተረዳው ይመስለኛል። ብቻ የሆነ ሆኖ ብስራትን ዛሬ አገኘዋለሁ። እራት ጋብዞኛል። አላቅም ለምንድን ነው እንዲህ ልቤ በደስታ የምትዘለው? እሱ እንደሚያፈቅረኝ ባይነግረኝም አይኑ ላይ አይቻለሁ። ደግሞ ዛሬ እንደሚያፈቅረኝ እንደሚነግረኝ ተስፋ አደርጋለሁ።
ለልዩ ግዳጅ ከኤርትራ ወደ መተማ እንደደረስኩ በጥይት ቆስዬ ራሴን ስቼ ስወድቅ ብቻ ነበር የማስታውሰው። ከዛ በኋላ የሆነውን አላውቅም። አንድ ድቅድቅ ጨለማ ቤት ውስጥ እጆቼ በካቴና ታስረው ከከባድ ስቃይ ጋር ነበር የነቃሁት። ለጊዜው ምን እንደሆንኩ ለማወቅ ጥቂት ጊዜ ወሰደብኝ። በኋላ ቀስ በቀስ ማስታወስ ጀመርኩ። የሚሰማኝ ስቃይ በጥይት የተመታሁበት እንደሆነ አወቅኩኝ።
የኔ ወንድም ምን ሆነህ ነው እንደዚህ የምትጮኸው? እነዚህ አውሬዎች ምን አድርገው ነው? እባክህ እኔንም ወዴት እንደሚወስዱኝ አላውቅም። ምናልባት ለአንድ ዓላማ ነው የምንታገለው።
ቤትም መንገድ ብትመጡ አታገኙ። እኔ ካልኩት ፍንክች አልልም። እንዲያውም ቁርጣችሁን እወቁ። ከእኔ ምንም ምስጢር አታገኙ።
ፊትህን ወደዛ፣ ፊትህን ወደ እኔ ያዞራለሁ ብለህ ስቃይ የበዛ ነው የሚሆነው።
እሺ፣ የእኛን አስነጠቃኝ እንታወቅ እስቲ ማን ልበል?
ወደዚህ ዞራለሁ ብለህ ጭንቅላትህን ነው የምበትነው።
እዚህ የመጣበት ምክንያት ታውቃለህ? ወደ እኔ እንዳትመለከት ወድ ካልቢ። ይኸውልህ በቆንቆራ ሳልከፍ እውነቱ ብታወጣ ይሻላል።
ይቅርታ ወንድሜ፣ አንተም እንደኔ ታጋይ መሆንህን አላወቅኩም ነበር። እባክህ ይቅር በለኝ።
ግድ የለም፣ እረዳሃለሁ። ጊዜው ማንንም እንዳታምን ቢያደርግ አልፈርድብህ።
አይዞህ፣ ጽና። እነዚህ ሰዎች ከአውሬ ተለይቶ የሚታዩ አይደሉም፣ ሰይጣኖች ናቸው። ነገር ግን መበርታት ይጠበቅብሃል። አይዞህ፣ ገና ብዙ ስቃይ ይጠብቀናል።
ብስራት እባላለሁ። አዲስ አበባ ነው ተወልጄ ያደግኩት። ለፖለቲካ ምንም ስሜት አልነበረኝም።
በወንጀል ምርመራ ስራ ነበር የማገለግለው። ብቻ ታሪኩ ብዙ ነው። ሌላ ቀን አጫውታለሁ።
አይዞህ ብስራት፣ ጠንከር በል። ህመምን ዋጥ ማድረግ አለብን። ከዚህ በኋላ ሞት እንኳን ቢመጣ አይበግረንም። እኔም ገመቹ አያና እባላለሁ። ከመቱ ከተማ ራቅ ባለች የገጠር ከተማ ውስጥ ነው ተወልጄ ያደግኩት። የአዳማ ዩኒቨርሲቲ የ software engineering ተማሪ ነበርኩ። በኦሮሞ ሕዝብ ላይ የሚደርሰው በደል፣ በተለይ በኦሮሞ ተማሪዎች ላይ የሚደርሰውን በደል አልቀበልም በማለቴ ነው ለዚህ ስቃይ የተዳረግኩት።
በምሽት መጥተው እግርና እጄን ጥፍር አድርገው ወፌ ላላ በማሰር ጠረጴዛ ላይ ሰቅለውኝ ይሄዳሉ። ስቃዩን መናገር አልችልም። ነፍሴ አፌ ውስጥ የተወተፈች ያህል ይሰማኝ ነበር። ብዙም ሳይቆይ ራሴን እስታለሁ። ቆይተው ሲመጡ ሰክረው ስለሆነ የሚመጡት ጭካኔያቸው የተለየ ነው።
አሁን ትናገራለህ አትናገርም? አሁን ትናገራለህ አትናገርም? በምን ዕላማ ከኤርትራ እንደመጣ አንድ በአንድ ትናገራለህ።
Ati gara gara dhabaabaa.
Gara namaa miti. Kaayyoodhaafan dhaabbadhe.
ከአነጋገራቸው እንደተረዳሁት አንደኛው ሰው የትግርኛ ተናጋሪ ሲሆን ሌላኛው ደግሞ የኦሮምኛ ተናጋሪ ነው። በዚህም የተረዳሁት ልክ እንደኔ ባሉ የነጻነት ታጋዮች ላይ ዘግናኝ ስቃይ የሚፈጽሙት ህዝብን የማይወክሉ ነገር ግን በብሔራቸው ተመሽገው በራሳቸው የስልጣን ጥማት ያበዱ ከየትኛውም ብሔር ሊሆኑ የሚችሉ የተደራጁ አራጆች እንደሆኑ ነው። ይህም እውነት እየዋለ እያደር መገለጡ አይቀርም። ህዝብም እነዚህ ነዋሪዎች ለፍርድ እንደሚያቀርባቸው ይሰማኝ ነበር።
Ati miseensa shororkeessaa ABO'ti miti?
Eeyyee. Dhaaba bilisummaaf falmu malee shororkeessaa miti.
Akkasii. Kana keetii kana bilisummaadhaaf qabsaa. Miseensa keechaan yuunivarsiitii keessa jiru tokko tokkoon hin baastamoo hin baastu?
Baasu.
Hin baastu. Ammoo hin baastamoo hin baastu?
ገመቹ ገመቹ፣ እነዚህ አውሬዎች ገደሉ አይደለ? አይዞህ ወንድሜ፣ እናሸንፋለን።
ሰው ግን ለምን እንደዚህ ይጨካከናል? ምን አለ ተስማምተን በፍቅር ብንኖር።
ልክ ነሽ የኔ ቆንጆ። ሁላችንም መገንዘብ ያቃተን ይህንን ነው።
እኔ ግን በጣም ያሳዘነኝ የገመቹ ታሪክ ነው።
እውነት ነው። የገመቹ ታሪክ ሁሌም በአእምሮዬ ውስጥ ይኖራል። አየሽ፣ ለዚህ ነው ጀግና አይሞትም የሚባለው። ጎበዝ የኔ ቆንጆ፣ ጸጉርሽን ልፍታና ልጠብሽ አይሻልም? እሺ ተነሽ፣ ነይ እዚህ ጋር። በዚህ ማሰቃያ ቤት ውስጥ ሁሉም ነገር ጨለማ ነው። ቀን ይሁን ምሽት መለየት አይቻልም። ምናልባት ጠዋት ወይም ቀን መሆኑን የምናውቀው በቀን አንድ ጊዜ በሚያቀርቡልን ምግብና ውሃ አማካኝነት ነው። መቼ ከዚህ ጨለማ ቤት ውስጥ እንደምንወጣ አናውቅም። እኔ ከሁሉም ነገር የከበደኝ በጥይት የቆሰልኩት ቁስል ህመም እና ዕለት ዕለት ቁስሉ እያመረቀዘ ወደ ካንሰር እንዳይለወጥብኝ በመጨነቅ የማሳለፈው ጊዜ ነበር።
ይኸውልህ አንተ ጓሓፍ፣ በደንብ ስማ። የመጣህበትን ተልእኮ የምትናገር ከሆነ ልንተባበር እንችላለን። ከሀገርም እናስወጣሃለን። ገንዘብ ከፈለግም ልንሰጥ እንችላለን። የማትናገር ከሆነ ግን ስቃይን ከዚህ የበለጠ እናሰቃያለን። ያኔ ትለፈልፍታለህ። የሴት ልጅ ትናገራለህ፣ አትናገርም?
ጓዴ ብስራት፣ አይዞ አይዞ፣ እናሸንፋለን ያልከኝን እንዳትረሳ። ደግሞም አሸናፊዎች ነን። የፈሪ ዱላ ያበረታል እንጂ አያደክምም። አይዞ ወዳጄ፣ አይዞ።
እስኪ ፊትህን ወደ እኔ መልስ። አይዞህ፣ አትፍራ። ዙር ወደ እኔ። በጣም አዝናለሁ። እንዲህ ወንድም በወንድሙ ላይ ሲጨክን፣ አንዳንዱ እንዲህ ያለ ርኅራኄ ሲቀጣ ያሳምማል። እኔ በዚህ ነገር አላምንም። ሀየሎም እባላለሁ። የመቀለ ልጅ ነኝ። ከዚህ አስከፊና አስጸያፊ ስራ ለመውጣት ብዙ ጊዜ ሞክሬ ነበር፣ ግን ለህይወቴ አደገኛ እንደሆነ አስጠንቅቆኝ ነው። እነዚያ ለነጻነት የታገሉ ሰማዕታት እንዲህ ያለ መጨከን እንዲፈጠር፣ ወንድም ወንድሙ እንዲያሰቃይ አልነበረም። አሁን አሁን ሁሉም ፎርን እየለቀቀ ይመስለኛል። አይዞህ፣ ይህ ሁሉ ያልፋል። በርታ።
ሀየሎምን ካገኘው በኋላ የሆነ ነገር እየገባኝ መጣ። በዘረኝነት ላይ የተመሰረተ ፖለቲካቸውን ምክንያት አንዱን ከአንዱ እያጋጩ ከእነርሱ በተለየ ሀሳብ ያለውን ሰው ደግሞ በሽብርተኝነት እየፈረጁ የሚያሰቃዩና የሚገሉ እንዳሉ ሁሉ በዚህ ጉዳይ ላይ የማይስማሙ ከሌሎች ወንድሞቻቸው ጋር በጋራ በአንድነት ለመኖር የሚፈልጉ ሰዎች መኖራቸውን ተረዳሁ። ገመቹ፣ እስኪ መልክና ቁመናህን ግለጽልኝ።
መልኬ ጠይም፣ ቁመቴ ረጅም፣ ሜትር ከ80 አካባቢ መሆን።
እኔ ደግሞ መልኬ ቀይ ነው። እንዳንተ ረጅም ባልባልም መካከለኛው ቁመት አለኝ። ወፍራምም ቀጭንም አይደለሁም።
ገመቹ፣ እስቲ ስልክ ቁጥር እንለዋወጥ። ምናልባት አንዳችን ቀድመን ብንወጣ ብዬ ነው። የቤተሰብ ወይም የቅርብ ሰው ስልክ ቁጥር ቢሆን ጥሩ ነው አይመስልህም?
እውነት ብለሃል። የእኔ ቁጥር 0920 08 21 02።
የእኔ ደግሞ 0922 22 38 38። ታውቃለህ ገመቹ፣ የእኔ እናት ኦሮሞ ነች። ኦሮሞና አማራ የማይለያዩ ወንድማማች ህዝቦች ናቸው። ነገር ግን እነዚህ አውሬዎች የማይሆን ታሪክ ፈጥረው ሊያጫርሱን ብዙ ጣሩ። ግን አልሆነም፣ አልሆነም።
የእናቴ እናት አማራ እንደሆኑ እናቴ ነግራኝ ነበር። እኛ እኮ ተዋልደን ለረጅም ዓመታት የኖርን እኮ ህዝቦች ነን። እና ታዲያ እንዴት እንለያያለን? አይሆንማ። ይገርምሃል፣ እናቴ ናፍቃኛለች። ማታ አብሬያት ነው ያደርኩት።
ገመቹ፣ እስኪ አንድ የምትወደውን ኦሮምኛ ዘፈን ዝፈንልኝ። ኦሮምኛ ዘፈን እንዴት እንደምወድ፣ በተለይ የአሊ ቢራን ዘፈኖች ሰምቼ አልጠግባቸውም።
እሺ፣ እንዲያውም የእሱን ልዝፈንልህ። ዋመሊኑ ዲቤ ጀኔ ቢታ ሚርጋ፣ ዋመሊኑ ዲቤ ጀኔ ቢታ ሚርጋ፣ karaa sirrii dhiifne maaliif deemna moggaa, maaliif deemna moggaa? Rabbi moo namoomaa kan seera jallisee, Waaqa moo namoomaa kan seera jallisee? Haati teenya takka maaltu addaan nu baase? Haati teenya takka maaltu addaan nu baase? Maaltu addaan nu baase?
ድምፅህ በጣም ነው የሚያምረው። ከዚህ በፊት ዘፍን ነበር?
ሀገር ቤት ሳለሁ እረኛ በነበርኩበት ጊዜ በጣም ዘፈን ነበር። በየበዓላቱ ቦታ እንደኔ የሚዘፍን አልነበረም። አንተስ አትዘፍንልኝም?
እኔ እንኳን ዘፈን አይሆንልኝም። ባይሆን አንድ ቀልድ ልንገርህ።
እሺ።
እንቁራሪትና ጊንጥ ናቸው። በሞላ ወንዝ ዳር ቆመው ጊንጥ መሻገር ስላቃተው እንቁራሪቱን አዝሎ እንዲያሻግረው ይጠይቀዋል። ነገር ግን እንቁራሪቱ ስለፈራ አይሆንም፣ በመርዝ ነድፈህ ትገለኛለህ ይለዋል። ጊንጥም እንደማይነድፈው ቃል ይገባለታል። በኋላ እንቁራሪቱ አዝሎት መሻገር ሲጀምሩ በወንዙ መሃል ላይ እንደደረሱ ጊንጡ በመርዙ ይወጋዋል። እንቁራሪትም ምን ነው እንደማትነድፈኝ ቃል አልገባህልኝም ወይ ሲለው ምን ላድርግ ተፈጥሮዬ ነው አለው ይባላል።
ለልዩ ግዳጅ የመጣሁበትን ሚስጥር እንድነግራቸው በማግባባትም ሆነ በማሰቃየት የቻሉትን ሁሉ አደረጉብኝ። ነገር ግን ምንም ነገር ሊያገኙ አልቻሉም።
እንዳንተ ከሃዲ እንዲወልድ አልፈልግም። አጥፋችኋለሁ።
ማዕከላዊ ትንሽ የተሻለ ነገር ቢኖርም ሌላ ጭቆና የሰፈረበት ሌላ ማሰቃያ ቤት ነበር። እዚህ ቤት ሁሉም የሚፈራውና በጨካኝነቱ የሚታወቀው ኮሎኔል ፍረዝጊን ሳየው ምን እየሆነ እንዳለ ሊገባኝ አልቻለም።
የግንቦት 7 አሸባሪ ቡድን አባል ነህ? ኤርትራ ውስጥ ወታደራዊ ስልጠና ወስደሃል። ታዲያ ለምን ዓላማ ነው ተመልሰህ ወደዚህ የመጣው? ብስራት፣ ልትተባበረን ይገባል። እኛም እንረዳሃለን። ከዚህ በላይ ስቃይ መቀበል ያለብህ አይመስለኝም። ቆይ ለማን ብለህ ነው እንደዚህ የምትሰቃየው? ንገረኝ፣ ለማን ብለህ ነው? ይኸውልህ አንተ ሙሉ መረጃውን ለመስጠት ተባበረን፣ እኛ ደግሞ ቀጣይ ህይወትን የምታመቻችበት ነገር እናዘጋጅልሃለን። ከዚህ በላይ እዚህ መበስበስ ትፈልጋለህ?
ምንም ቢሆን ላመንኩበት ነገር ለመሞት ዝግጁ ነኝ። እስካሁን ከተቀበልኩት ስቃይ በላይ እንኳን ቢሆን።
ከሃዲ፣ አገርህ የምትሸጥ ከሃዲ ነህ። ቆይ ዓይንህን እያየ ላይ ላይ ቆዳህን ስንገፍልህ ሁሉም ነገር ታወጣለህ።
አገሩን የከዳ ማን እንደሆነ አንተ ራስህ አሳምረህ ታውቀዋለህ። እውነት በምንም ስቃይ ተሸፍነህ አትቀርም። የምታሰቃየው ስጋዬን ብቻ ነው።
አንተ የውሻ ልጅ ደደብ! እንኳን አንተ ተራ ሰው ቀርቶ ስንት ጀግና ነኝ ባይ አፈር አስበልተነዋል።
አውልቅና ተቀመጥ።
ስንት ጊዜው ነው?
2 ወር ይሆናል። በግምት ነው እንጂ ቀን ይሁን ሌሊት አላስታውሰው።
እስካሁን ምንም ሕክምና አላገኘህም?
አላገኘውም፣ ምንም አላገኘውም።
አይዞህ፣ መቼም ሀገራችን ያለችበት ሁኔታ እጅግ ከባድ ነው። ወዴት እየመራን እንደሆነም አልገባኝም። እስከ መቼ እንዲህ እንደምንጨካከንም አላውቅም። ሱሪህን አርግ። ካልተሳሳትኩኝ ሚስትህ ናት ወይም እጮኛ ናት አይደል?
አልሳሳትሽም። ባለቤቴ ነች። ሳሮን ትባላለች። ሁል ጊዜ በአይኖቼ ያለች፣ አይኖቿን ለማየት ብቻ ናፍቄያለሁ።
ምረዳህ ነገር ካለ ንገረኝ፣ ልረዳህ ዝግጁ ነኝ።
እባክሽ ድምጿን እንድሰማ እርጂኝ፣ ደውዪልኝ።
Hello.
Hello ሳሮኔ፣ የኔ ቆንጆ ብስራት ነኝ።
አባቢ፣ ወይኔ ጉዴን አላምንም። ደህና ነህ?
እንዴት ነሽ የኔ ቆንጆ? ደህና ነሽልኝ? በዛው በማዕከላዊ ባለችው ትንሽ ክፍተት ሐሰን ከተባለ አንድ የሶማሌ ክልል ልጅ ጋር ተዋወቀ። የደረሰበትን ግፍ ለፍርድ ቤት እንዴት እንደተናገረ ሲነግረኝ ልቤ ተነካ።
Bal i dhowraan Itoobiyaanka inay xakumaan xiniinyaha waa iga tumeen, waa iga dhufteen, bal waa iga dhufteen.
የኔም ተራ ደረሰና ፍርድ ቤት ቀረብኩ።
ውሳኔ። በሕዝብ ተወካዮች ምክር ቤት በጸደቀው የጸረ ሽብር አዋጅ ቁጥር 652 2001 አንቀጽ 4 ንዑስ አንቀጽ 1 እስከ 4 የሽብር ድርጊት ለመፈጸም ማቀድ፣ መዘጋጀት፣ ማሴር፣ ማነሳሳትና ሙከራ ማድረግ እንዲሁም አንቀጽ 7 ንዑስ አንቀጽ 2 የሽብርተኛ ድርጅት አባል በመሆን በወንጀለኛ መቅጫ ስነ ስርዓት ቁጥር 248 በከባድ የሀገር ክህደት ወንጀል ተጠርጥረው የቀረበቦትን ማስረጃ ማስተባበል ባለመቻሎ ዛሬ በዋለ ችሎት ጥፋተኛ ሆኖ በመገኘቶ የዕድሜ ልክ ጽኑ እስራት ተፈርዶቦታል።
የናፈቀችኝን ሳሮን ሳያት ልቤ ተረበሸ። ምን ላድርግ? ዳግመኛ የማያት ሁሉ አልመሰለኝም ነበር። ውበቷ እንዳለ ነው። አይኖቿን እያንከባለለች ስትመለከተኝ ሆድ ባሰኝ፣ ውስጤ የተንሰፈሰፈ።
የፌዴራል ማረሚያ ቤት ጉዳዩን እንዲያስፈጽም ይደረግ። መዝገብ ተዘግቶ ወደ ወህኒ ቤት ይመለስ።
ነገን ማን ያውቃታል? ሁሉም ነገር በነገ ውስጥ እንዳለች ማን ያውቃል? ሳሮን የኔ ብቻ፣ ለእኔ ሲባል የተፈጠረች የዋህ የፍቅር ሴት። እኔስ እችለዋለሁ፣ እሷ ግን እንዴት ትችለዋለች?
እጠብቅሃለሁ። እሺ የኔ ፍቅር፣ አንድ ቀን ትፈታለህ ብዬ አምናለሁ። ደግሞ እግዚአብሔር ያውቃል። ሁል ጊዜ ቤተ ክርስቲያን እየሄድኩ ጸልይልሃለሁ። እሺ።
ሰማሽ? እርሱ ከዚህ በኋላ አይጠቅምሽም። አንቺ እኮ ገና ልጅ ነሽ፣ ቆንጆ ነሽ፣ ብዙ ፈላጊ አለሽ። የራስሽን ኑሮ መኖር አይሻልም? ከሀገር መውጣት ከፈለግሽ ደግሞ እኛ አለን፣ እናግዝሻለን።
አባቢን መተው፣ እሱን መርሳት፣ ያለሱ መኖር አልችልም። መቼም ቢሆን እጠብቀዋለሁ፣ እሱም ይጠብቀኛል። ቃል ኪዳናችንም ይሄ ነው።
አይ የምር ግን ዛሬ ምን እንዳማረኝ ታውቃለህ? የሆነ ቦታ ሄደን አብረን ምሳ ወይም እራት ብንበላ በጣም ነው ደስ የሚለኝ።
ታዲያ ሳሮ፣
ሰላም ዶክተር።
ከ2-3 ቀን በኋላ መውጣት ትችያለሽ ብዬ ልነግርሽ ነበር።
የምር ዶክተር?
አየሽ፣ እኛ እኮ ካሰብነው ቀድመሽ ነው እኮ ያገገምሽው። እውነቴን ነው። ደግሞ መልካም ባለቤት አለሽ።
በጣም thank you ዶክተር። ዶክተር በጣም ላመሰግንህ እፈልጋለሁ። ለእኔም ለባለቤቴም ላደረክልኝ ነገር በሙላ፣ ሆስፒታል ውስጥም አሁን እንደዚህ ያማረ ራት ስለጋበዝከን ብቻ እኔ እንጃ ቃላት የለኝም። በጣም ነው የማመሰግነው።
ዶክተር በጣም እናመሰግናለን።
በጭራሽ አያስፈልግም። ለአንቺ ቶሎ መዳን እኮ የአንቺ የራስሽ ጥንካሬም ከፍተኛ አስተዋጽኦ አድርጓል። እዚያ ላይ ደግሞ የእሱ ካጠገብሽ መቆም ለእኛ ትልቅ ድጋፍ ነበር። እኛም እኮ እንደዚህ ድነሽ ስናይሽ በእውነት በጣም ደስ ይለናል። እና መመሰጋገን አያስፈልግም። እዚሁ ክፍል ተይዞላችኋል። እዚህ ነው የምታድሩት።
ምነው አባቢ አመመህ እንዴ?
ማረሚያ ቤት እያለሁ ሁሉ ጊዜ በዚህ ሰዓት ደውሎ ሲደውል ወደ ውጭ ወጥተን እንቆጠራለን። አሁን ስልኩ ሲጠራ እዚያ ያለው ያህል ነበር የተሰማኝ።
የሳሮን ቤተሰቦች እንኳን ደስ አላችሁ። ሳሮን በሰላም ተገላግላለች። ባለቤቷ እናንተ
የኔ ፍቅር፣ ተጨማሪ የመኖር ምክንያት ስለሰጠሽኝ አመሰግናለሁ።
የኔ ልጅ፣ የኔ ጌታ፣ የኔ ልጅ፣ የኔ ጌታ። እስቲ የሚበላ ልሰራራና መጣው። እስቲ ጋደም በይ።
ምን ነው የኔ ማር?
ምንም ደህና ነኝ። አባቢ።
አቤት የኔ ማር።
ስሙን ማንም በላ?
እጣ እናውጣ።
አዲስ ህይወት።
ተስማምቻለሁ።